ዛሬ በነበረ እሚል ምናብ ቢጤ ከንቱ ህልም አለምኩኝ፣ ባዶ ምናብ ሳልኩኝ። ጊዜውን ጉልበቱን ህይወቱን ገብሮ የበረሃው መናኝ ለሀገሩ አብሮ ኢንጂነር ስመኘው ለከፈለው ዋጋ አባይ ተገደበ፣ ህዝቤም አፉን ዘጋ። ያገር ሰው ምነካው፣ ያገር ሰው ምነካው፣ ዝምታን መረጠ፣ የጀግናውን ገዳይ ፈልጎ ያልሰጠ። አባይ ተገድቦ በደስታ ሲሞላ ከዚህ ለመድረሱ ስመኘው ነበረ ያን ጊዜ ከኋላ። ኢንጂነር ስመኘው የጀመረው ውጥን ዛሬ ፍሬ አፍርቶ ይሄው ተጠናቋል። እግረኛውም አባይ ከተሰጠው ቦታ በከፍታ ልቋል። ግናልህ ኢንጂነር፣ ግናልህ ስመኘው፣ ልጄን ባየው ብሎ አባይ አንተን ናፍቋል። የህዳሴው ግድብ መሐንዲስ።
እጅጉን በጣም ደስ ብሎኛል፣ የእውነት ማለት ነው። እናም እንኳን ደስ ያላችሁ፣ እንኳን ደስ ያለን ነው ማለት ነው። ተጠናቆ እንዲህ ብሎ ምናምን ምናምን የሚባለው ስራ ጀመረ ገለመን የሚባለውንም ደግሞ በቅርብ እንደምንሰማ ተስፋ አደርጋለሁ። ኢንሻአላህ የቆየ ሰው ብዙ ያያል። በዚህ ሰዓት ስመኘው ቢኖር፣ ኢንጂነር ስመኘው በቀለ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የኡካስቲው ቤተሰቦች እንደምን አላችሁ? እንደምን ከረማችሁ? እንደምን ሰነበታችሁ? ከኔ ጋር አልሐምዱሊላህ ሁሉ ነገር እጅግ በጣም ሰላም፣ እጅግ በጣም መልካም ነው። ከእናንተም ዘንድ የጀሊሉ ጥበቃ አይለያችሁ። አላህ በያላችሁበት ሰላምን፣ ፍቅርን፣ አንድነት፣ መተሳሰብ፣ መከባበርን ከየሁላችን ዘንድ ያድርግልን እያልኩኝ እንግዲህ ዛሬም ተከስቻለሁ ማለት ነው። ከሁሉ አስቀድሜ ኢትዮጵያችንን ሰላም ያደርግልን። እንዲሁም እንኳን ደስ ያላችሁ፣ እንኳን ደስ ያለን ብያለሁ። ኢትዮጵያውያን እንዲሁም ትውልደ ኢትዮጵያውያን ብሎም የኢትዮጵያ ወዳጆች በሙሉ እንኳን ደስ ያላችሁ። የትናንትናው ቀን እጅጉን በጣም የሚያስደስት ነበረ። በጣም አልሐምዱሊላህ። እንግዲህ ሁለተኛ ግድባችን መሞላት ተጀምሯል። ተጠናቆ እንዲህ ብሎ ምናምን ምናምን የሚባለው ስራ ጀመረ ገለመን የሚባለውንም ደግሞ በቅርብ እንደምንሰማ ተስፋ አደርጋለሁ። ኢንሻአላህ የቆየ ሰው ብዙ ያያል ማለት ነው። ግን በዚህ ውስጥ እውነት አባይ ሁለተኛ ግድቡ በእንትን እየተባለ መሆኑ እጅጉን በጣም አስደስቶኛል። ግን በዚህ ሰዓት ስመኘው ቢኖር፣ ኢንጂነር ስመኘው በቀለ ቢኖር ብዬ አሰብኩኝ። የእውነት ማለት ነው። የእስከ ዛሬዎቹ ስራዎቹን የተለቀቁትን ምናምን ምን እንደነበር ምናምን ወደ ኋላ ሄጄ ብዙ ዶክመንተሮችን ሁሉ ዝም ብዬ ሳይ ምን ስል ነበረ፣ በዚህ ሰዓት እንዲህ ቢል ብላችሁ አስባችሁ ታውቃላችሁ? እኔም like እንደዛ በቃ እያሰብኩኝ ነበረ ቢኖር በዚህ ሰዓት እና ቢያየው፣ ምክንያቱም ህይወቱን አጥቶበታል፣ ብዙ ለፍቶበታል፣ በበረሃ እዳውንም ፊዳውንም አይቶበታል። እጅግ በጣም ብዙ፣ ከህይወት በላይ ዋጋ የለም። ህይወቱን ሁሉ ዋጋ ከፍሎለታል እና በዚህ ሰዓት ምናል ኑሮ ቢያየው ምን ነበር ብዬ አሰብኩ። ግን ደግሞ ደስ በሚል ሁኔታ ያው እሱ ብዙ ዋጋ ለፍቶበትም ቢያልፍ አልሐምዱሊላህ ልፋቱ ፍሬ እያፈራ ውጤት እያመጣ ነው እና ያለው እጅጉን በጣም ደስ ብሎኛል። ሰው ለምን ሞት አይባልም። ሰው ለምን እንደዚህ ተፈጠረበት፣ ለምን እንደዚህ ሆነ አይባልም። የሰው ልጅ ምክንያቱ ነው። ሰው አጥፍቶት ሊሆን ይችላል። ግን ደግሞ ያን ቀን ማለፍ አይችልም ነበረ። በፊትም ይሄ የተጻፈ ወይንም ደግሞ የተከተበ ነገር ነው። ቀዳዋል ቀደር ነው። እንደዛ ነውና ምንም ማድረግ አይቻልም። ብቻ ግን አባይ ስለተገደበ ሁለተኛ ሙሊቱም እንደዚህ በዚህ መልኩ ስለተጀመረ እጅጉን በጣም ደስ ብሎኛል። ሀቂቃ እጅጉን በጣም ማለት ነው። አልሐምዱሊላህ። በእርግጥ በህይወታችን ብዙ ሰዎች ምነው ገሌ በነበረ የምንለው አለ። እኔ በጣም ብዙ ሰው ላለሁኝ በጣም ማለት ነው። የሆነ ነገር ሲሆን ምናል በዚህ ሰዓት እነገሌ ባይገደሉ ኖሮ፣ ምናል እንደዚህ ቢሆን ኖሮ፣ እነገሌ ቢኖሩ ኖሮ ብዬ አስባለሁ። በጣም በብዙ ብዙ ጊዜ እንደማይሆን አውቀዋለሁ። ግን የሆነ ከንቱ ምናብ አለኝ፣ ከንቱ ህልም አለኝ። ቢሆኑ ቢኖር በዚህ ሰዓት እገሌ እንዲህ ቢል ምናምን። ሁሉም ከህልምና ከምናብ አይዘልም። ብቻ ግን ሀሳባቸውን እየተፈጸመ ወይንም ደግሞ መጀመሪያ የነሱ ራዕይን እየተከተልን በመልካም ነገር እየሄደ ሆኖ ደግሞ ስናየው እጅጉን በጣም ያስደስታል። እኔም የስመኘው መሞት እጅጉን በጣም አሳዛኝም አናዳጅም ቢሆንም ግን ደግሞ በዚህ መልኩ አባይ ተገድቦ ሁለተኛ ግድቡ በዚህ መልኩ ተጀምሮ ምን ብሎ ሳይ እጅጉን በጣም ተደስቻለሁ። በእርግጥ አልሞተም። አባይ ላይ ብዙ አሻራ ያላቸው ሰዎች አሉ። በጣም ብዙ ከመጀመሪያው ጀምሮ ይሄን ህልማቸውን ሁሉ ቢያዩ መልካም ነበር፣ ግን አይቻልም እና ምንም ማድረግ አይቻልም። ስለ ማንኛውም ነገር ብቻ ግን አልሐምዱሊላ ኢትዮጵያችን ከዚህም በላይ አድጋ በልጽጋ ለውጥ ኑሯት የጠሏትም የሚጠሏትንም እንደምታስደምም ምንም ጥርጥር የለውም። ኢንሻአላህ ቢኢዝኒላህ ቆራጥና ጀግኖች ልጆች አሏት። አንዱን ሲነጥቋት አንዱ ይተካልና እጅጉን በጣም ደስ ብሎኛል የእውነት ማለት ነው። እናም እንኳን ደስ ያላችሁ። ምናልባት ኢትዮጵያ ላይ ያለው ገዢው ፓርቲ የሚሆን የዛን ክልል አስተዳዳሪ የሚሆን ማንም ይሁን ልንጠላው እንችላለን። በዚያም ብዙ ግፍ፣ ብዙ በደል፣ ብዙ መከራዎች ደርሰውብን ሊሆን ይችላል። ግን ሀገራችንን ያስክዳል፣ ሀገራችን እንድንጠላ ያደርገናል። ኢትዮጵያ የምትባል ሀገር በቃ ትውደም፣ እንዲህ ትበል፣ ገለመኔ ኢትዮጵያ ማለት እንደዚህ ነች እንደዚህ ብለን ሌሎች በሚሰሙት ቋንቋ ወይ በአረበኛ ሊሆን ይችላል ስለቻልን፣ ወይ በእንግሊዝኛ ሊሆን ይችላል። እንደዚያ ግን በወረደ ነገር እናወራለን ብዬ አስቤ አላቅም። ባይሆን መልካም ነው። አሁንም ሌሎቻችሁም ከስድድቡ እናንተ እንዲሆች ናችሁ ምናምን ከሚለው ነገር ውጭ መልሳችሁን በመልካም ነገር መልስ መስጠት ብትችሉ መልካም ነው ብዬ አስባለሁኝ። ስትመላለሱ ማለት ነው። እኔ እንኳን እንደዚህ አይነት ቪዲዮ ላይ መልስ አልሰጣጠም፣ ጥሎብኝ አልመልስም። ተሳዳቢም ሰው በጣም ነው የምጠላው። እኔ እንጃ ምን እንደምላችሁ ብቻ አልወድም፣ ባጭሩ አልወድም። እውነት ለመናገር ስድብ በጣም እጠላለሁ፣ እፈራለሁ መሰለኝ። ስድብ በጣም ነው የምፈራው። ድብድብ ይሻለኛል፣ ድብድብ እወዳለሁ ይልቅ ከስድብ ከስድድብ ከምን ማለት ነው። እና ብቻ መልስ ስትሰጡ በመልካም ነገር ስጡ። በጣም ምርጥ ምርጥ ልጆች አሉ። Like ዙዙ የምትባል ልጅ አለች ለምሳሌ አረበኛን ቅርጥፍ አድርጋ ብልጥጥጥ ያደረገች በጣም ማለት ነው የምትለይ እንስት ነች እሷ ልጅ። በመልካም ነገር ብዙዎቻችሁ አረበኛ ትችላላችሁ። መልስ የምትሰጡ ልጆች ብቻ በመልካም ነገር መልስ ስጡ። በመልካም ነገር ስለ ኢትዮጵያችሁንም ስለ ሀገራችንም መልካም ነገርን ብዙ መልካም ዋሽታችሁ ሳይሆን መልካም ብዙ ሺህ መልካም ነገሮች አሏት። አንድ ስህተት ሊኖር ይችላል፣ ግን ብዙ ሺህ መልካም ነገሮች አሉና መልካም መልካሙን ነገር እያስቀጠልን እያወጣን እያወራን መጥፎዎቹን ደግሞ እየተማርንባቸው እያለፍናቸው ሀገራችንን እንደ ሀገር እንድትቀጥል፣ ሀገራችን እንደ ሀገር ከፍ እንድትል፣ ሀገራችን እንደ ሀገር ለውጥ ላይ ለውጥ መሰላል ላይ እንድትሆን ሁላችንም የቻልነውን ነገር ማድረግ አለብን ብዬ አስባለሁኝ። ሁላችንም በቻልነው ስለ ሀገራችን የሚያጠለሹ ነገሮች፣ በዙሪያችን ሀገራችንን የሚጠሉ ሰዎች፣ በዙሪያችን ስለ ኢትዮጵያና ስለ ኢትዮጵያውያን ያላቸው አመለካከት እጅጉን በጣም የወረደ ሰዎች አሉም ይኖራሉም፣ ነፍ ይኖራሉ በየቦታው። እኔም በዙሪያ ስለማይ ነው። እነሱን በሚገባቸው ቋንቋ እኛ በምንችለው እነሱን ሊገባቸው ሊረዱን በሚችሉት ነገር ማስረዳት መቻል እንጂ መሰዳደቡ አጉል የሆነ እንዴት ነው እልህ ተጋብቶ ለሰደቡን ስድብ ብቻ ስድብ መልስ መስጠቱ ያን ያክል ተገቢ ነው ብዬ አላስብም ማለት ነው። እና ሁላችሁም በመልካም ነገር እኛ ኢትዮጵያውያኖች ነን፣ ሀበሾች ነን፣ ጥሩ ስነ ልቦና ያለንን፣ እድገታችንን ቢሆን እጅጉን በጣም ወግ አጥባቂዎች፣ ከወግ አጥባቂ ቤተሰብ የወጣን፣ ባህል ወግ ያለን፣ ብዙ የምንኮራባቸው እንጂ የምናፍርባቸው ነገር ጎልቶ የሌለብን ሰዎች ነን። በብዙ መልኩ ሀቂቃ ኢትዮጵያኖች እድለኞች ነን። በብዙ መልኩ የሚያኮራ ታሪክ ነው ያለን። ሚጢጢ ታሪኮች አንገት የሚያስደፉ ሊኖርን ይችላሉ። ግን በእኔም በአንተም በአንቺም በአሁኑ ዘመን ሺ የሚያሳፍሩን አንገት የሚያስደፉ ነገሮች ይኖራሉ። ትናንት አባቶቻችን ከሰሩት ግፍ በደል ይልቅ አሁን ላይ እየተሰራ ያለ ይበልጣልና ያም አለ ይህም አለ ግን መልካሙን ማስቀጠል እየቻልን መልካሙን ነገር እየወሰድን መጥፎውን ነገር እየተውን መቀጠል አለብን ብዬ አስባለሁኝ። ሁላችንም እንችላለን፣ አቅም አለ፣ አቅሙ ስላለን ማለት ነው። ይህን ማለት የምችለው በመጨረሻም የኡካስ ቲዩብ ቤተሰብ ካልሆናችሁ ኡካስ ቲዩብን like፣ share፣ comment፣ subscribe በማድረግ ቤተሰብ ሁኑ። ያላችሁንም ሀሳብ አስተያየትም እንደያው አድርሱኝ። እንዲሁም በግጥም ዙሪያ ላይ እንዲቀርብላችሁ የምትፈልጉትን ማንኛውንም ሀሳብ አስተያየታችሁን አድርሱኝ። More በህይወት ያሉ ሰዎች ቢሆን ደስ ይለኛል። ደስ እያለኝ እየሰራሁኝ ወደ እናንተ ማቀርብ ይሆናል ማለት ነው። ቀልድ ሊሆን ይችላል፣ በቁም ነገር ብቻ ሀሳባችሁን፣ ይዘታችሁን ወይንም ደግሞ የግጥማችሁን ርዕስ በዚህ ርዕስ ላይ እንዲጻፍልኝ እፈልጋለሁ የምትሉትን ስትፈልጉ ርዕስ ማስቀመጥ ትችላላችሁ። ከርዕሱ ቀጥሎ ደግሞ የሀሳቡ ይዘትም እንዲህ እንዲሆን ነው የምፈልገው ማለትም ትችላላችሁ። በዚያ ላይ ተመርኩዤም አቀርብላችኋለሁ። ርዕስ መስጠት ትችላላችሁ። እንዳልኳችሁ ታሪካችሁን በትንሹ በዚህ ይዘት ላይ እንዲሆን እፈልጋለሁ ብትሉኝ በዚያ ነገር እንትን እላችኋለሁ። ርዕሱን ብቻ ብትጽፉ እኔ በገባኝ እኔ በተረዳሁት ወይንም ደግሞ ወደሆነ ታሪክ ውስጥ አምጥቼው እንደዛም ጽፌ የማቀርብላችሁ ይሆናል። የፈለጋችሁትን ርዕስ ልታስቀምጡልኝ ትችላላችሁ። እንድጽፍላችሁ እንዳቀርብላችሁ የምትፈልጉትንም እንደዚያው comment ላይ ብታስቀምጡልኝ በግጥም መልኩ እኔ መልሼ ወደ እናንተ አደርሳለሁኝ። በመጨረሻም ኢትዮጵያና ሀገራችንን፣ ኢትዮጵያና ሕዝቦቻችንን፣ ይሄ ጥያቄ ብዙ ጊዜ እጠየቃለሁ፣ ግን እሳሳተዋለሁኝ። ኢትዮጵያና ሕዝቦቻችንን አላህ ይጠብቅልን። አላህ ሰላምን፣ አንድነትን፣ ፍቅርን፣ መተሳሰብ፣ መከባበርን ከሁላችን ዘንድ ያደርግልን። የጀሊሉ ጥበቃ ከእናንተም ከኔም ዘንድ ይሁን እያልኩኝ ለዛሬ በዚሁ ተሰናበትኳችሁ። አብሬያችሁ የቆየሁት አዚቲ ነበርኩኝ። ቻናሉ ደግሞ ኡካስ ቲዩብ ነው። የኡካስ ቲዩብ ቤተሰብ ካልሆናችሁ like፣ share፣ comment፣ subscribe እያደረጋችሁ ቤተሰብ ሁኑ። አብረን ወደፊት ስንሳሳት እየተራረምን፣ ልክ ስንሆን ደግሞ እየተደጋገፍን ሁላችንም አብረን ወደፊት እንሄዳለን ማለት ነው። ቪዲዮዬንም like፣ share፣ comment፣ subscribe ማድረጋችሁን አትርሱ። More share አድርጉልኝ ዩቱበሮች ማለት ነው። በመጨረሻም በጣም ነው የምወዳችሁ። ሰላም ለኢትዮጵያችን፣ ፍቅር ለሕዝቦቻችን። ሰላሙ አሌይኩም ወራህመቱላሂ ተዓላ ወበረካቱ።